የ mobile banking የምትጠቀሙ ጥንቃቄ አድርጉ። በአዲስ አበባ በተደጋጋሚ ጊዜ ብዙዎች ንብረታቸውን እያጡ ይገኛሉ። ሐሰተኛ የክፍያ ሰነድ አቀነባብሮ የአልሙኒየም ብረት የገዛው ግለሰብ ጉድ መጋለጡ ተገለጸ። በዚህ ጉዳይ ላይ ፖሊስ ማሳሰቢያ ሰጥቷል። ግለሰቡ የድርጅቱ የረጅም ጊዜ ደንበኛ ነበር። በተደጋጋሚ ጊዜ የተለያዩ ዕቃዎችን ተመላልሶ ሲገዛ ነበር። በዚህ አጋጣሚ ክፍተት እንዳለ ያስተውላል። ይህንን በመጠቀም አንድ ነገር ለማድረግ ያስባል። ድርጅቱ የሚፈጸሙ ክፍያዎችን የማረጋገጥ ስራ አይሰራም ብሎ ያሰበው ግለሰቡ ለገዛው ዕቃ ሐሰተኛ ሰነድ በማዘጋጀት ይልክላቸዋል። በዚህ ወቅት የድርጅቱ ሰራተኞች ባደረጉት የማጣራት ስራ ድርጊቱ ሊጋለጥ ችሏል። መረጃው የደረሰው ፖሊስም ክትትል ማድረጉን ጀመረ። በዚህ ዘገባችን ጉዳዩ አሳሳቢ ደረጃ ላይ በመድረሱ ለጥንቃቄ መረጃውን ልናደርሳችሁ ወደናል። ተከታተሉን። በየቀኑ የጥንቃቄ መረጃዎች እንዲደርሶት ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ይህ Day to Day ኢትዮጵያ ነው።